አያመጣም። በዛ ላይ እዚህ ጋር security ዎች አሉ እና ምንም ምንም ሊያደርግ አይችልም። ይሄን ያክልማ ደደብ አይደለም።
ለምን ይቀራል? ትሄዳላችሁ።
አባዬ ሰሞኑን በጣም ተጨንቋል። ማህሌት ከሳው ነው አይደል?
ይሄ የትልቅ ሰው ወሬ ነው።
መጣ መጣ፣ ዝም በይ።
እዚህም ልታኩስብኝ ነው?
ማለት እኔ ላይ ያደረግሽው ነገር አይበቃም? እሱ ምን አደረገ?
ምን እንዳጠፋማ እሱ ያውቃል። ለምን በነገር ትቀበል?
ነገር ልንገርሽ ደግሜ፣ ምሳሌ ልጄን ያጣው ቀን ግን አንቺን ያርገኝ።
ምንም አታመጣም። አየንህ እኮ።
አዎ፣ ይህን ሁሉ ነገር የምከፍለው ለልጄ ፍቅር ስል፣ እሺ፣ ለልጄ ስል።
ለማንኛውም ቤቱን በስሜ ታዞርልኛለህ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ የሆኑ ነባሮቹ ሀሳብ አስተያየት እየጻፋችሁ አብራችሁ እስከ መጨረሻ እንዲቆዩ በአክብሮት ጋበዝኳችሁ። እንግዲህ ወይዘሮ ማህሌት ለብሩኬ የተመኘችው ነገር አለ። ብሩኬ ሲያለቅስ ሲተክዝ ጎዳና ሲወጣ ማየት አምሮኛል እያለች እንግዲህ ለእህቷ እያስረዳች ነበረ። በዚሁም ደግሞ ለምንድን ነው ግን አሁኑኑ ደውዬ ቤቱን በስሜ እንዲያዞርልኝ የማልጠይቀው ስትላት፣ ቢያደርግልሽ ጥሩ ነው፣ ግን የሚያደርግልሽ አይመስለኝም። እንዴት አሳልፎ ቤቱን ይሰጥሻል? በዛ ላይ ደግሞ ቤቱ በልጁ ስም ስላለ አንቺን ምንም አይነት ሕግ ሊረዳሽ አይችልም ብላታለች እህቷ። እንግዲህ እሷም ዝና ምንም አይነት ችግር በእኔ በኩል የማይፈታ የለም ብሎኛል። ቤቱም የኔ እንደሚሆን 100% አምኛለሁኝ። ስለዚህ ለምን ወጣ ወረድ ከምንል አሁኑኑ በሱ እጅ ወደ እኔ እንዲያዞርልኝ አልጠይቀውም በማለት እንግዲህ ለኤፍራታ ትነግራታለች። ኤፍራታ ግን ተይ ማህሌት፣ ይሄ ነገር ቢቀርብሽ ይሻልሻል። ካሁን በፊት ብሩክ ያደረገውን ታውቂያለሽ። ብሩክ መልካም ጎኑ ነው እንጂ ሲናደድ የሚያደርገው ነገር አያውቅም። ታውቂያለሽ። አሁንም ሌላ ነገር እንዳይፈጥር ተባብለው እንግዲህ ምንም አያመጣም ከዚህ ቦታ እንግዲህ security ያለበት ቦታ እንቀጥረውና እናናግረዋለን። ስለዚህ ልደውልለት በማለት በድፍረት እንግዲህ ወደ ብሩክ ደውለዋል ማለት ነው። ብሩክ ጋር ከደወሉ በኋላ እንግዲህ ምን አለሽ ነበር ያለቻት ኤፍራታ። ምን እንዳላይ ብታይ ስለ ልጅህ አወራሃለሁ ስለው እንዴት ተሽቆጥቁጦ እንደመለሰልኝ ብታይ። እንደዚህ ሲሆን ብሩክን አይቼው አላውቅም። በጣም ነው የተሽቆጠቆጠው። ስለ ልጁ ማወራው መሰለው እንዴ መቶ ቤቱን ወደ ራሴ እንዲያዞርልኝ ነው እባክሽ ተባብለው እንግዲህ የሆነች ሻይ ቡና የምትሸጥበት ቤት ውስጥ ቁጭ ብለው እንግዲህ ዘና በይ እባክሽ እህቴ ከዚህ ወዲያ ነው ያለሁልሽ እኔ ነኝ የምከፍለው እያለች ወይዘሮ ማህሌት እንግዲህ ዘና እያለች ነው ማለት ነው። በአሁኑ ሰዓት እንግዲህ ጊዜው የማህሌትና የኤፍራታ ነው። ምክንያቱም ቅድስት፣ ሞገስ፣ ብሩክ እንዲሁም ደግሞ ምሳሌ አሁን እንግዲህ በወጥመድ ውስጥ ገብተዋል ማለት ነው፣ ወድቀዋል ማለት ይቻላል። እንግዲህ ፈጣሪ ደግሞ ይቻላል እንግዲህ አንዴም ስንወድቅ አንዴም ስንነሳ ነው። ግን እውነትን የያዘ ሰው ለጊዜው ቢደናቀፍ እንጂ እንግዲህ እንቅፋቱ ወደፊት ነው የሚያንደረደረው ይባላል ማለት ነው። እንግዲህ ወይዘሮ ማህሌት ዘናቤ እህቴ ደስታን ካየሁ እኮ በጣም ቆይቻለሁ። ዛሬ የደስታ ቀን ነው። አሁን የኔ የደስታ ቀን ነው። በተለይ ደግሞ ያቺ ተንከሲስ ልጅ መታመሟን ከሰማሁ ወዲህ ሰላሜን አጥቼ ነበረ። አሁን ግን ወደ ሰላሜ እየተመለስኩ ነው ትላታለች። እህትየዋም የኔ ጀግና ናት፣ እኔ እኮ ባንቺ በጣም ነው የምኮራው፣ እኮራብሻለሁ ትላታለች። አዎ ከዚህ በፊት እኮ ነግሬሽ ነበረ እኔን የጀመርኩትን ነገር እንደማልጨርስ ማንም ሰው እንደማያሸንፈኝ ነግሬሽ ነበር፣ ግን አንቺ አላመንሽኝም። አሁን ግን ልታምኚኝ ይገባል ብላታለች። አይ ከዚህ ወዲያማ አምንሻለሁ፣ በጣም ነው ያመንኩሽ እህቴ ጀግና ነሽ ብላ እንግዲህ ስለ ጀግንነቷ እያወደሱ እንግዲህ እያሉ ብሩክ መጥቷል ማለት ነው። ብሩክ እንግዲህ ሲመጣ ቆሞ ነበረ በግርምት እያያቸው የነበረው። አቤት ለምን ነበረ የጠራሽኝ? ምን ፈልገሽ ነው የጠራሽኝ? ይላታል። አይ ዝም ብዬ ነው የጠራው፣ የበላነውን የጠጣነውን እንድትከፍል ፈልጌ ነው ትለዋለች ማለት ነው። ብሩክም እንግዲህ ማህሌት ለምንድን ነው የማትተይኝ? እኔ እኮ ተውኩሽ አይደለ? በቃ ከዚህ በኋላ ብትተይኝ ምን ይመስልሻል? ለምን ተከባብረን በያለንበት አንኖርም? ስለዚህ ብትተይኝ ይሻልሻል ይላታል። ይኸውልህ አሁን ፖሊስ ብጠራ እንደማሳስርህ ታውቃለህ አይደለ? ትለዋለች። አውቃለሁኝ ግን እና ምንድን ነው የፈለግሽው? ምን ፈልገሽ ነው አሁን የጠራሽኝ? ይላታል። የበላነው አንደኛ የተጠቀምነው እንድከፍል ነው፣ ሁለተኛ ደግሞ ቤቱን ወደ ስሜ እንድታዞርልኝ እፈልጋለሁ። ልጅህስ እንዴት ናት ትለዋለች። ልጄ ደስ ይበልሽ ልትታከም ነው እንግዲህ የሞገስንም ንብረት አሳገድሽ፣ እኔንም ቤቴ እንዳይሸጥ አደረግሽ፣ አሳገድሽ። ስለዚህ ልጄ ልትታከም ነው፣ ገንዘብ ላገኝ ነው፣ ደስ ይበልሽ ልጄ ልትድን ነው። ግን አንድ ነገር የምነግርሽ ነገር አለ። ምሳሌ ከሞተች እኔ አንቺን አያድርገኝ አጠፋሻለሁ፣ የምናገረውን ፈጽማለሁ ታያለሽ። ምሳሌ ብቻ ትሞት፣ ከዛ በኋላ እኔ ነኝ የማደርገውን የማውቀው ብሎ እንግዲህ ዝቶባታል። አይ አሁን እሱን ተውና ቤቱን በስሜ እንድታዞርልኝ እፈልጋለሁ። ባታዞርልኝም ደግሞ ብዙ ወደ እኔ ማዞር የሚያስችል መንገድ ስላገኘው ብዙም የሚያከራክረን ነገር አይደለም ስትለው እንግዲህ ብሩኬ በጣም ተናዶ ያው ሊደበድባቸው ሞክሮ ነበረ። ግን ቢሆንም ያለበት ቦታ ለሱ የሚያመቸው ስላልሆነ ታያላችሁ፣ ለሁለታችሁም የእጃችሁን ነው የምሰጣችሁ ብሎ እንግዲህ ሄዷል ማለት ነው። በሌላ በኩል ደግሞ እንግዲህ ሞገስ እነ ብሩክ ቤት ነበረ እንዳያችሁት ተደብድቦ የገባው። ብሩክ እንግዲህ ዞር ባለበት ሰዓት ነበረ ከቤት ወጥቶ ጠፍቶባቸው ነበረ። ብሩክ እንግዲህ ሞገስ የት ሄደ እያለ ዳጣን ሲጠይቃት ዳጣን የማላቅም የት እንደሄደ አሁን እዚያ ነበረ እንዴ ሲደውልለት ብላ ስትጠይቀው እንደው ምን ይሻለኛል ሰው ታሞ እንኳን አያርፍም ማለት ነው፣ እንዴት ለአንድ ቀን እንኳን ማረፍ ያቅተዋል ብሎ እንግዲህ ሲደውልለት ብሩክ አትደውልልኝ እባክህን፣ እኔ ስፈልግ ደውልላለሁ፣ ስለዚህ አትደውልልኝ፣ እኔ ማግኘት ከፈለግኩኝ ያገኟቸዋለሁ፣ ለእኔ አታስብ ለራስህ አስብ ብሎ እንግዲህ በጣም ተናዶ ስለ ማህሌት እያሰበ ነበረ። እንዴት እንደዚህ ታደርገኛለች? ከከፍታ ላይ ነው የፈጠፈጠችኝ። አሁን ምን ተጠቀምሽ ማህሌት? ምን ተጠቀምሽ? ያ ሁሉ ዓመት የለፋሁበትን ንብረቴን አሳጣሽኝ። ምን ይሆን ያገኘሽው? ምን ይሆን ትርፍሽ? እያለ እንግዲህ ሞገስ በጣም ተናዷል ማለት ነው። ምክንያቱም በአሁኑ ሰዓት ባዶ ነው። ምንም ሰው ለሻይ ቡና እንኳን ያጣል። ከዚህ ክብር ላይ ወርዶ እንግዲህ ቤትን ያህል መኪናን ያህል በጣም ብዙ ንብረት ነው የታገደበትና ለሻይ ቡና እንኳን አጥቶ እንግዲህ በጣም አዝኖ በቃ ከዚህ ወዲያ ምንም አይነት የሚያጓጓኝ ህይወት የለም፣ ማህሌት ላይ እርምጃ መውሰድ ነው ያለብኝ ብሎ እንግዲህ ወደ እነ ማህሌት ቤት ሄዷል። ማህሌትና ኤፍራታ ደግሞ እንግዲህ ወደፊት ስለሚኖሩት ህይወት እያወሩ ነበረ። እንደዚህ አይነት ህይወት ነው የምንኖረው፣ ሰራንላቸው በቃ ኤፍራታ ማገባለሁኝ ምን እላለሁ እያሉ እንግዲህ እነሱ ስለመደሰታቸው ነው እንጂ የሚያወሩት የሰው ህይወት ምን ያህል እንደተበላሸ ምን ያህል ሰውን እየበደሉ እንደሆነ ወደፊትም ደግሞ ምን እንደሚጠብቃቸው እያሰቡ አይደለም። ማህሌትም ሆነ ኤፍራታ የዛሬን ነው እንጂ ነገ ምን እንደሚመጣባቸው እንኳን የሚያስቡ ሰዎች አይደሉም። እንግዲህ የሰው ግፍ መጀመሪያ ላይ ምንም ላይመስላችሁ ይችላል። መጨረሻ ላይ ግን እራሳችሁ በቆፈራችሁ ጉድጓድ ነው የምትገቡት እና በጣም በሚያሳዝን ሁኔታ እንግዲህ ምኞታቸውን አጣጥመው ሳይጨርሱ ነበረ ሞገስ ቤታቸው ላይ እየደረሰው። እያንኳኳ እያለ እንግዲህ ማን ነው የሚያንኳኳው? ኤፍራታ በፍጹም መክፈት የለብሽም ቤቱን ዝም ብለሽ ተቀመጪ፣ መጀመሪያ ማንነቱን ማወቅ አለብን እያለች ማህሌት እንግዲህ በጣም እየተንቀጠቀጠች ነበረ ማለት ነው። ምክንያቱም ያደረጉትን ነገር ስለሚያውቁ የሰሩትን ስራ ስለሚያውቁ ሲጀመር ቤታቸውን ሰው አውቆ ራሱ ይሄዳል ብለው ስለማያስቡ በጣም ነበረ የደነገጡት ማለት ነው። እንግዲህ ኤፍራታ ለማህሌት የመለሰችላት መልስ ማህሌት ቤቱ እኮ እንዳትከፍቺ የምትይኝ አልተቆለፈም እኮ ከፍተው መግባት ይችላሉ ስትላት ነበር ያለችው ማለት ነው። እንዴት ክፍቱን ታስቀምጫለሽ? ያምሻል እንዴ? ምን ሆነሽ ነው ክፍቱን የምትተይው? ብለው እንግዲህ ሁለቱም ድርቅ ብለው በቀሩበት ሰዓት ነበረ ማን እንደሆነ ከውጭ የመጣው ያዩት። እንግዲህ ከውጭ የመጣው ማን ይመስላችኋል? እንግዲህ ብሩክ ነው ወይስ ሞገስ ነው? ምክንያቱም ሁለቱም በአሁኑ ሰዓት በጣም ጥሩ ስሜት ውስጥ አይደለም ያሉት። ሁለቱም ተስፋ ቆርጠዋል። ሁለቱም በቃ ቢያንስ ማህሌት ላይ የሆነ ነገር ማድረግ ነው የሚፈልጉት ማለት ነው። ወይስ ደግሞ ዝና ነው ማህሌት ቤት የሄደው ማን ይመስላችኋል? ማህሌት እንግዲህ በተለያየ መንገድ በጣም ብዙ ጠላት አፍርታለች። እሷ የሚመስላት የእሷ ጠላት ብሩክ ብቻ ነው። ግን እሷ በጣም ብዙ ጠላቶች አፍርታለች። ከአሁን በፊት ራሱ ከአጋቾቹ ጋር አፍላፊ ስትነጋገር ነበረ። በጣም ብቻ ብዙ ተንኮል የሰራችው ስላለ እንግዲህ ብሩክ ነው ወይስ ደግሞ ዝና ወይስ ደግሞ ሞገስ ነው ብላችሁ ታስባላችሁ? ሞገስ እስከሄደ ደግሞ ምናልባት ከብሩክ ቤት ሽጉጧን ይዟት ነው የሄደው ወይስ ባዶ እጁን ነው? ሽጉጡን ይዞ ከሄደ እንግዲህ እንደምናውቀው ሞገስ ማህሌትን ያጠፋታል ማለት ነው። ማህሌትን አጠፋት ማለት ደግሞ ሞገስ ያው እስር ቤት ይገባል። ዞሮ ዞሮ ያው ነው ማለት ነው። እንግዲህ ምሳሌ ድራማ በአሁኑ ሰዓት እንደ ሀረግ ነው እየተያያዘ ያለው። እንግዲህ ቤቱ ጋር ሾልኮ እንደሚወጣ አናውቅም። እውነቱ ሁላችንም በጉጉት ነው እየጠበቅን ያለ ነው። እንግዲህ በቀጣይ ደግሞ ምን እንደሚፈጠር አብረን የምናየው ነው የሚሆነው። እንግዲህ ምሳሌ እንዳያችሁት ቀን ወደ ቀን እየባሰባት እየመጣ ነው እያሉ ነው፣ እያመማት ነው ምናምን እያለ ብሩክም እንግዲህ በተደጋጋሚ ሀዘኑን እየገለጸ ነበረ። ቢሆንም ግን አሁን ምንም አይነት የተገኘ መፍትሄ የለም። በጣም በሚያሳዝን ሁኔታ ብቻ ፈጣሪ ፈቅዶ ምሳሌ ታክማ የምናይበትን ጊዜ ቅርብ ያድርግልን። ምክንያቱም የሁሉም ተመልካች ምኞት እስከሆነ ድረስ ማለት ነው። እና ውድና የተከበራችሁ የቻናል ቤተሰቦች በቀጣይ እንግዲህ ምን እንደሚፈጠር ሁላችንም አብረን የምናይ ነው የሚሆነው። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ሰላም ሁኑልኝ። Bye።